ከፍ አድርገሽ እስኪ ቁርአን መቅራት ከቻለሽ። እኔ አቢባ ሙስሊም ሁላ አትመስለኝም እኮ፣ አሁን ነው ዛሬ እንደዚህ አምሮባት ያየኋት። ለእናንተ ነው ይህን ቅጣት የሰጠሁት። ሀቢባ ቁርአን ስትቀራ እስኪ ስሟት።
ምን የሚለውን ልቅራ? ፋቲያ ነው የምቀራው። እሺ፣ እኔው እንዴት እንደሚያምር። بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب። ጨረስኩ።
እቺ ብቻ ናት እንዴ?
ፋቲሃ አዎ፣ ይሄ ብቻ ነው።
إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا።
السلام عليكم። بسم الله والحمد لله والصلاة والسلام على رسول الله። ሶላተል መግሪብን በጀማዓ መስጊድ እንሰግድና ለኢፍጣር በመቻኮል ቶሎ ብለን ስንወጣ ብዙ ጊዜ ሁለት ስህተቶችን እንፈጽማለን። እነዚህን ስህተቶች ቢያንስ በአላህ ፍቃድ እንድናርማቸው ለመጠቆም ያህል ነው። አንደኛው ምንድን ነው? ሰጋጁ ሰላቱን እንዳጠናቀቀ ዚክሩን ለኢፍጣር በመቻኮል ሰበብ መዘከር ያለበትን ነገር ትቶ ያልፋል። ይሄ ስህተት ነው፣ ሊታረም ይገባዋል። ከሶላት በኋላ የሚባሉ ዚክሮችን አስገዳጅ ሁኔታ ካልገጠመን በስተቀር በፍጹም ልንተዋቸው አይገባም። አጅራቸው ትልቅ ነው። ሀታ ሌላው ቢቀር አስገዳጅ ጉዳይ ገጥሞን ከመስጊድ ቶሎ እንኳ ቢያስወጣን እየወጣንም ቢሆን መዘከር አለብን። በተለይ በተለይ አየተል ኩርሲ፣ ረሱል عليه الصلاة والسلام من قرأ آية الكرسي دبر كل صلاة لم يمنعه من دخول الجنة إلا الموت ነው ያሉት። ሁሌም ከፈርድ ሰላት በኋላ አየተል ኩርሲይን የሚቀራ ሰው ጀነት ለመግባት የሚከለክለው ነገር የለም ሞት ካልሆነ በስተቀር ይላሉ። ይሄ ማለት የሞተ ጊዜ ቀጥታ ሰተት ብሎ ወደ ጀነት ይገባል ነው እና ምንም እንኳ ቢቀር አየተል ኩርሲይን ልንተው አይገባም። ሁለተኛው ስህተት ደግሞ ምንድን ነው? ከኋላ አንድ ወይ ሁለት ረክዓ አምልጧቸው የመጡ ሰጋጆችን ሰላት እናቋርጣለን። እኛ ቸኩለን ለማፍጠር በማሰብ ሰበብ በሰጋጁና በሱጁዱ መሃል እናልፋለን። ይሄ ትልቅ አደጋ ነው። ረሱል عليه الصلاة والسلام لو يعلم المار بين يدي المصلي ماذا عليه፣ አንድ የሚያልፍ ሰው በሰጋጅ መሃል ሲያልፍ ምን አይነት ወንጀል እንዳለበት ቢያውቅ ኖሮ አሉ لكان أن يقف 40፣ 40ን መቆምን ይመርጥ ነበር። من أن يمر بين يديه፣ ከሰጋጁ ፊት ለፊት ከማለፍ 40ን ያህል መቆም በወደደ ነበር አሉ። 40 ምንድን ነው ሲባል ሳምንት ሊሆን ይችላል፣ 40 ወራት ሊሆን ይችላል፣ 40 ዓመትም ሁሉ ሊሆን ይችላል። እንደው ከትንሹ እንነሳና 40 ቀናት ከሚለው እንጀምር። 40 ቀን ሙቀትና ብርድ እየተፈራረቀብህ ከምትቆም እና በሰጋጁ መሃል ከምታልፍ፣ ማን ነው በሰጋጁ መሃል አልፈህ ይሄ አደጋ ከሚደርስብህ መጠንቀቅ የቱ ይሻላል? እና እባካችሁ ወንድም እህቶች በሰጋጅ መሃል ከማለፍ እንጠንቀቅ። ረጋ ብለን ጥጋችንን ይዘን እንውጣ፣ ዚክራችንንም አንርሳ ለማለት ነው። አላህ ጾማችንን ይቀበለን።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ እንደሌላው ጊዜ መልእክቶችን ከኋላ ሳይሆን ከፊት ነው ያስቀደምኳቸው። ምክንያቱም ያው ወይ ሊደክማችሁ ይችላል። ረመዳን ነው። ረመዳን እንዴት ይዟችኋል? ስራ እንዴት ነው? እየበረታችሁ ነው? ብቻ አላህ ያግዛችሁ፣ አላህ ቅዋውን ይስጣችሁ። እንግዲህ ጾመው ተርበው ከሚውሉት ሳይሆን ጾመው ከሚጠቀሙበት ባሪያው አላህ ያደርገን እና በዱዓ እየበረታችሁ ነው። ረመዳን እንዴት ነው? ረመዳን ከገባ እንግዲህ ዛሬ ነው ቪዲዮ ምለቅላችሁ። እነዚህ ቀድሜ ያሰማኋችሁ ቪዲዮዎች ይጠቅማሉ፣ ለእናንተ ይጠቅሟችኋል ብዬ ስላሰብኩ ቀድሜ ቪዲዮን እንዳልኳችሁ ማስገባሁትና መልእክቱን አዳምጣችኋል። በተለይ ደግሞ የኡስታዝ አቡ ሀይደርን መልእክት አዳምጣችኋል። ለአፍጥር ስንቾክል የምናደርጋቸው ነገሮች እንዲሁም ደግሞ ሰው ሰላት እየሰገደ የምናቋርጣቸው አለን አደለ? በጣም ብዙ ሰዎች አለን ከፊት ለፊታቸው የምናልፍ ሰዎች ምናምን አለን እና እነዚህ ምን ያህል ከባድ እንደሆኑ ኡስታዝ እንግዲህ ነግሮናል እና በዚህ እንድትጠቀሙበት ብዬ ነው ወደ እናንተ ያደረግኩት፣ share ያደረግኩት ማለት ነው። ሌላኛው ደግሞ እህታችን ሀቢባ እንደምታውቋት ብዙ መልካም ስራዎችን social media ላይ ትጠቀማለች። እሷን ልነቅፋት ወይም ደግሞ ልተቻት አይደለም። ምክንያቱም አለማወቅ ኃጢአት አይደለም። አለማወቅ ደግሞ ምንም የሚያስተች ነገር የለውም። ግን በቻልኩት መጠን ማስተላለፍ የምፈልገው ነገር ስላለ ነው። ሀቢባ ታውቋታላችሁ፣ ሁላችንም እናውቃታለን። በመልካም ስራ እንደምትሰራ፣ ብዙ የተቸገሩ ሰዎችን ትረዳለች። ብዙ ነገር social media ላይ ትሰራለች፣ ትንቀሳቀሳለች፣ ዝና አላት፣ ንግግር ትችላለች፣ ማሳመን ትችላለች፣ ጎበዝ ናት። ግን ደግሞ ያው ትንሽ እዚህ ጋር ቁርአን ላይ ደካማ ሆናለች። ይህም ደግሞ ሁላችንም አውቀን የተወለድን አይደለንም። ከተወለድን በኋላ ተምረን ያወቅን ሰዎች ልንኖር እንችላለን። ገና ያላወቅን ሰዎች ልንኖር እንችላለን። እና ይህንን ነገር ደግሞ social media ላይ አብዛኛው ጊዜያችንን ከምናጠፋ፣ ብዙ ሰዎች በነገራችን ላይ ሀቢባ ላይ ብቻ ሳይሆን ብዙ ሰዎች አለን እንደዚህ ጊዜያችንን social media ላይ የምናባክን፣ ግን ደግሞ ለአኼራችን ምንም ነገር የማንሰራ፣ ለአኼራችን የማናስብ፣ እቺ ዱንያ ጠፊ መሆኗን ረስተን ለዚች ዱንያ፣ ለዚች ብልጭልጭ ለሆነችዋ ዱንያ ብቻ የምንተጋ ሰዎች አለን። እና ቢያንስ እንኳን እቺ ዱንያ ጠፊ መሆኗንና ነገ ሞች ማች መሆናቸውን እያወቅን ለአኺራችንን ምን መስራት አለብን የሚለው ግንዛቤ ውስጥ ብናስገባ የሚለውን ነው። ወላሂ ብዙ ሰዓት ሁላችንም ማለት ይቻላል በዚህ ሰዓት ላይ አይታችኋል። ቢያንስ እንኳን ሌላው ቁርአን እሺ እንተውና ሱረቱል ፋቲሃ በቀን አምስቴ የምንሰግድበት ነው። ይሄንን እንኳን እንዴት ማፈዝ ያቅተናል? ግዴታ ማፈዝ አለብን። ሙስሊም እስከሆነ ድረስ፣ አንድ ሰው ሙስሊም እስከሆነ ድረስ ሱረቱል ፋቲሃን ግዴታ ማሕፈዝ አለበት። ሌላውን እንኳን እንተው እንበል፣ ሌላውን ነገር ትተነው ሱረቱል ፋቲሃን ቀርተን ሰላት አምስት ወቅት ሰላት የምንሰግድበትን ግዴታ ማወቅ አለብን። በነገራችን ላይ ሁሉም የአላህን ቃል ማወቅ አለብን። ነገር ግን ሱረቱል ፋቲሃንም ማወቅ አንችልም ማለት ደግሞ እጅግ በጣም ከባድ ነው። ይህ ደግሞ የሆነው ነገር ያው social media ጊዜያችንን በምናጠፋው ነው። እና social media ያን ሁሉ ጊዜ ከምናጠፋ ለአኬራችንን ብንሰራ ይሻላል የሚለውን ምናልባት ላስታውሳችሁ ብዬ ነው። በዚህ ቪዲዮ ምን አገባሽ የተለያየ ነገር ልትሉ ትችላላችሁ። ብዙ ሰዎች አለን፣ ልክ እኔም በተመሳሳይ እንደሷ ልሆን ይችላለሁ። ግን ደግሞ እንመለስ ነው የኔ ሀሳብ፣ ምናልባት ከተረዳችሁኝ እና ተመልሰን ቅርአት ብንቀራ፣ ለአኼራችን ብንሰራ፣ እንዲሁም ደግሞ ነገ ለምንወልዳቸው ልጆች የምናስተምራቸው ነገር እኛ ብንቀራ፣ አሁን ላይ ብንማር ለልጆቻችን ማስተማር እንችላለን። ነገር ግን አሁን በተለይ ስደት ላይ ያላችሁ እህት ወንድሞቼ፣ ወላሂ ነው የምላችሁ፣ ስደት የትም ሀገር ተማሩ፣ የትም አድርጉ፣ ምንም አድርጉ፣ ስደትን የሚያህል ትልቅ ትምህርት ቤት የለም። ስደት ብዙ ነገርን ያስተምራል። በተለይ በተለይ ዕልምን ለመማር ስደት በጣም በጣም አሪፍ ነው ከቻላችሁበት ማለት ነው። ግን ጊዜያችሁን፣ ሰዓታችሁን social media ላይ የምታቃጥሉ ከሆነ ምንም አልተጠቀማችሁም፣ እንደውም ከሰራችሁ። ያኔ ከስራ ጎን ለጎን ብዙ ነገር መማር ትችላላችሁ፣ ብዙ ነገር ማድረግ ትችላላችሁ። ግን ደግሞ social media ብቻ የምትጠቀሙ ነገር ከሆነ ሁላችንም ከስረናል ማለት ነው። ስለዚህ ከዛ ከክስረት ለመውጣት ደግሞ ሁሉንም ነገር እንትን እያደረግን፣ በጎን በጎን እያደረግን አንድ ላይ ብናስኬደው ተጠቃሚ እንሆናለን። ለራሳችንም እንጠቀማለን። ነገ ያላገባንም አግብተን ወልደን ልጆቻችንን ለማስተማር እንበቃለን። ያገባንም እንዲሁ ልጆቻችንን ለማስተማር እንበቃለን። ለሌሎችም፣ ለራሳችን አልፎ ለሌሎችም እንጠቅማለን እና ቢያንስ ኸይር ነገር ላይ እንዋልላችሁ ነው። Social media ላይ አብዛኛው ጊዜ አታጥፉ። ወላሂ ይህንን ቪዲዮ እስከዚህ ድረስ የሰማችሁኝ ሰዎች ካላችሁ በፍቃደኝነት በነጻ የሚያስቀራችሁ ሰው እኔ ያደርግላችኋለሁ። ወላሂ ጊዜያችሁን ሰዓታችሁን በአግባቡ ተጠቅማችሁበት ወደ ሀገራችሁ ብትመለሱ መልካም ነው። ስደትን የሚያክል ለዲን ጠቃሚ ቦታ የለም። የትም ብትሄዱ፣ ሀገርም ብትሆኑ ከኑሮ ውድነት አንጻር እኔ እንጃ እንደዚህ ትኩረት ሰጥታችሁ ስለ ዲናችሁ ትማራላችሁ ብዬ አላስብም። ግን ስደት እስካላችሁ ድረስ ስራችሁ ትሰራላችሁ። ከስራችሁ ጎን ለጎን ደግሞ ዲናችሁን መማር የምትችሉበት እድል አላችሁ። ምክንያቱም እጃችሁ ላይ ስልክ አለ፣ ቤታችሁ እዛ የምትሰሩበት ቤታ ዋይፋይ መዳም ሰጥታችኋለች። ስለዚህ በየቦታው ሄዳችሁ comment የምትሰጡ፣ የምትሳደቡ፣ የማያገባችሁ ቦታ ላይ ገብታችሁ ጥልቅ እያላችሁ የተለያየ ነገር የምታረጉ ሰዎች እናንተ ያው ወንጀልን እየሰበሰባችሁ ነው። ወንጀልን ከመሰብሰብ ደግሞ ኸይር ቦታ ውላችሁ ለእናንተን ብትጠቀሙ፣ ለነገ ለምትወልዳቸውም ሰዎች እንዲሁም ለቤተሰቦቻችሁ የሚጠቅሙበትን ቦታ ብትውሉ የተሻለ ነው ለማለት ነው ውዶቼ። ያው መልካም ነገር ከሚሰሩ ሰዎች ያደርገን፣ ሰርተን የምንጠቀም ያደርገን። አሁን ረመዳን እንጾማለን። እሺ፣ ያለ ቅርአት ረመዳን እንዴት ይሆናል? ለምሳሌ ካልቀራን ቁርአን ረመዳን የቁርአን ወር ነው አይደለ? ቁርአን የወረደበት ወር ነው። እኛ ካልቀራንበት በቃ ዝም ብለን ነው የምንጾመው። የቁርአን ወር ነው። ቢያንስ እንኳን ብዙ ጊዜ ማክተም ባንችል እንኳን ቢያንስ አንዴ ለማክተም ግዴታ ማወቅ ያስፈልጋል። ማወቅ ደግሞ መማር ያስፈልጋል እና እንማር ለማለት ነው። እህቶቼ እንዳትሸወዱ፣ ስደት ትልቅ ትምህርት ቤት ነው እና እንጠቀምበት። ከከሳሪዎች አላህ ያደርገን፣ ከኸይር ነገር ከሚሰሩት ባሪያዎቹ ጋር አላህ ያደርገን። እንግዲህ ውድ ቤተሰቦቼ በዚህ ቪዲዮ ብዙዎቻችሁ ትጠቀሙበታላችሁ ብዬ አስባለሁ። ኑ ወደ ኸይር መንገድ አብረን እንጓዝ ለማለት ነው። እንግዲህ ረመዳንንም አላህ ሰርተው ከሚጠቀሙት ያደርገን። ተርበው ተጠምተው ከዋሉት ሳይሆን ለአላህ ብለው ጾመው አጅሩን ተካፋይ ከሚሆኑት ባሪያዎቹ አላህ ያደርገን እና ውድ ቤተሰቦቼ ይህንን ቪዲዮ share አድርጉልኝ። አመሰግናለሁ። እስከዚህ ድረስ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።